አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidbetochbank.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ አዋዜ ነው። ሹክሹክታው ወደ ጩኸት አደገ። ቁጥራቸው እየጨመረ የመጣ የዲሞክራቲክ ፓርቲ መሪዎች የሀገሪቱን መሪና የፓርቲያቸውን አውራ ፕሬዚደንት ጆ ባይደንን ለፓርቲውና ለአገሮ ጥቅም ሲሉ ከመድረኩ ገለል እንዲሉ ሲሉ መጠየቅ ጀመሩ። ሹክሹክታውን በመስበር ወደ ይፋ ጥያቄ ለመቀየር የቴክሳሱ የዲሞክራቲክ ፓርቲ እንደራሴ ሊዮድ ዶጌት የመጀመሪያው ሆነዋል። ሲኤንኤን እንደዘገበው በአንድ ወቅት በሊንደን ጆንሰን ተወክላ የነበረችው ቴክሳስ ግዛት ተወካይ ነኝ። ከዚህ በጣም በተለየ ሁኔታ ምክንያት ሊንደን ጆንሰን ራሳቸውን ለማግለል ወስነዋል። የሚያም ውሳኔ ወስደዋል። ፕሬዚደንት ባይደንም ተመሳሳዩን ማድረግ አለባቸው ብለዋል። ዛሬ ባወጡት መግለጫ ሊንደን ጆንሰን በፈረንጅ ከ1963 እስከ 69 የዩናይትድ ስቴትስ አሜሪካ 36ኛው ፕሬዚደንት ነበሩ። ከፕሬዚዳንት ጆን ኤፍ ኬኔዲ መገደል በኋላ በምክትል ፕሬዚደንትነታቸው ተክተው የቀረውን የኬኔዲ 2 ዓመት ከጨረሱ በኋላ በቀጣዩ ምርጫ አሸንፈው የራሳቸውን አንድ የሥልጣን ዘመን ጨርሰዋል። ይሁን እንጂ ለሁለተኛ የሥልጣን ዘመን የጀመሩትን የምርጫ ዘመቻ አቋርጠው በመውጣት ገለል ማለታቸው ይታወቃል። ሌላው በግላጭ ሐሳባቸውን የተናገሩ ነገር ግን ስሜን ደብቅልኝ ያሉ የዲሞክራቲክ ፓርቲ የምክር ቤት እንደራሴ በበኩላቸው በፕሬዝደንት ጆ ባይደን የማሸነፍ ችሎታ ላይ በጥልቅ ሐሳብ ገብቶናል። በራሳቸው አውጥተውና አውርደው ከመድረኩ ገለል ለማለት እንዲወስኑ ፋታ ልንሰጣቸው እንፈልጋለን። እሳቸው በራሳቸው ይህን የማያደርጉ ከሆነ ግን በእሳቸው ላይ ያለንን ስጋት ከፍ ባለ ድምፅ ማሰማት እንቀጥላለን ብለዋል። ከፕሬዝደንት ባይደን የሐሙስ ዕለት መዘባበቻ አፈጻጸም በኋላ ዋይት ሃውስ በነገው ዕለት ከዲሞክራቲክ አገረ ገዢዎች ጋር ስብሰባ ለማድረግ ወጥኗል። ከአገረ ገዢዎቹ ጥቂቶቹ ከወዲሁ በፕሬዝደንቱ የሐሙሱ ክርክር መድረክ አፈጻጸም ላይ ስጋታቸውን ገልጸዋል። አገረ ገዢዎቹ ፕሬዝደንቱን እባክዎ ገለል ይበሉ የሚለውን አቋማቸውን መናገሩ ፕሬዝደንቱ ይቺን ይወዳል በሚል ጽናት ወደ የትም አልሄድም ብለው ክችች ሊሉ ይችላሉ በሚል ፍራቻ በሆዳቸው አምቀው መያዝን የመረጡ መሆናቸውን ምንጮች ይናገራሉ። ሲኤንኤን ከሁለት ደርዘን በላይ የሆኑ የአሁንና የቀድሞው የዲሞክራቲክ ፓርቲ ባለሥልጣናትና እንደዚሁም የፓርቲ ለጋሾችና የባይደን የረጅም ጊዜ አጋሮችን አነጋግሮ እንደነገሩት ባይደንን ባይተዋር እንዳናደርጋቸው የሚል ይሉኝታ ሸብቧቸዋል። አብዛኛዎቹ ወይም ብዙዎቹ ባይደን ከምርጫው ዘመቻ ራሳቸውን ማሰናበት አለባቸው፣ ያውም በዚህ ሳምንት ውስጥ ብለው በሆዳቸው አቋም ይዘዋል። በዚህም የተነሳ ቀጥታ ወደ ፕሬዚደንቱ ሄደው የልባቸውን ከመተንፈስ ይልቅ ራሳቸው ፕሬዚደንቱ በራሳቸው ተነሳሽነት ያደርጉታል በሚል ተስፋ እስካሁን እየጠበቁ ነው። ይሁንና ትዕግስታችን እያለቀ ነው ብለዋል እነዚህ ስማችን ይደበቅልን ያሉ ደርዘኖች ለሲኤንኤን። ይህ በእንዲህ እንዳለ የ81 ዓመቱ ፕሬዚደንት ጆ ባይደን ከሐሙሱ ላንቲካዊ ውድቀታቸው በኋላ ከምርጫው ራሳቸውን ገለል የማድረጉ ሐሳብ በውስጣቸው ብቅ እንዳላለ ፍንጮች እየታዩ ነው። እንደውም በዚህ ሳምንት መጨረሻ ቅዳሜና እሁድ ቁልፍ ወደሆኑት የምርጫ ግዛቶች በመብረር የምረጡኝ ዘመቻቸውን ሊያጧጡፉና ሊያፋፍሙ ተዘጋጅተዋል። ይህም ከውድድሩ ራሳቸውን ለማግለል ከቶም እንዳላሰቡበት ማሳያ ምልክት ተደርጎ ተቆጥሯል። ከወዲሁም የፊታችን አርብ የሚሰራጭ የኤቢሲ ቃለ ምልልስ እንደሚሰጡ ታውቋል። ከሐሙሱ ላንቲካ የፍዘትና ብዥታ በኋላ በዋነኛነት ቀዳማዊት እመቤቷ ዶክተር ጂልና ልጆቻቸው እንዲሁም የልጅ ልጆቻቸው ፕሬዚደንቱ ራሳቸውን ከውድድር እንዲያገሉ ያሳምኗቸው ይሆናል የሚል ተስፋ ነበረ። አሁን ከዛ ውድቀት በኋላ ፕሬዚደንቱ በአዲስ የቴሌቪዥን ቃለ ምልልስ ለመምጣት መፈለጋቸው የብዙዎችን ተስፋ ኩም ያደረገ ነው። የአሁኑ ይባስ እንዲሉ ከሐሙሱ ውድቀት 3 ቀን በኋላ ባለፈው እሁድ በፕሬዚደንቱ የካምፕ ዴቪድ ከሁከት መሸሸያ ቤታቸው ቤተሰቦች ተሰባስበው ነበረ። ለውድቀት የዳረጉ አማካሪዎች ናቸው፣ ለማን ብለህ ጥለህላቸው ትወጣለህ ሲሉ መዶለታቸው ተሰምቷል። በምርጫ ዘመቻው ጽና፣ ቀጥል ብለዋል። አንድ የዲሞክራት ከፍተኛ ባለሥልጣን ሲናገሩ ባይደንን የሚገልጽ አንድ ቃል አሉ ለሲኤንኤን፣ ግትር፣ stubborn። እኚህ ዲሞክራት ለፕሬዚደንቱ በይፋ ድጋፍ የሰጡ ናቸው። በውስጣቸው በግላቸው ግን ከውድድሩ ገለል ማለት አለባቸው ብለው ያምናሉ። የእሳቸው ውድድሩ መቀጠል ምን ያህል አደጋ መሆኑን በራሳቸው እንዲረዱ ፋታ ልንሰጣቸው እየሞከርን ነው ብለዋል። በዕድሜ የተያያዙትና ከተፈጥሮ ጋር የማያዛልቅ ጦርነት የገጠሙት ጆ ባይደን በራሳቸው ውሳኔ ካሁን አሁን ገለል ለማለት ይወስናሉ በሚል በተስፋ አፉን ከፍቶ የሚጠብቀው የዲሞክራቶች ካምፕ ሚስቲቱ ዶክተር ጂል ባላቸውን አንድ መድረክ ላይ ያስተዋወቁበት መግቢያ ንግግር እጢያቸውን ዱብ አድርጎታል። የባሌ የጆ ባይደን እናት አሉ ወይዘሮዋ ወይም ቀዳማዊት እመቤቷ፣ እግዚአብሔር ልንሸከመው የሚከብድንን መስቀል ሰጥቶን አያውቅም ይሉ ነበር። ባሌ ጆ ባይደን ለዚህ ሥራ ትክክለኛ ሰው መሆን ብቻ ሳይሆን ለዚህ ሥራ ብቁ የሆነ ብቸኛ ሰው ነው። የጆ እናት ልክ ነበሩ። ባሌ ጆ ባይደን ሊሸከም የማይችለው መስቀል የለም፣ ለሀገሩና ለዲሞክራሲ ሲል የማይችለው መስቀል የለም ብለዋል። መጥፎነቱ እሳቸው የተጋፈጡት ይሄኛው መስቀል አረፍተ ነገር የማያስጨርስ፣ አንደበት አሳሪም፣ ሰውነት ገንታሪና ፍዘትና ብዥታ የቀላቀለ የዕድሜ ምትና ምች ሆነ እንጂ። ይህም ቢሆን ቀድሞ እንደተባለው ሰውነት ያረጃል ይገረጅፋል እንጂ የፍቅር እሳትና የሥልጣን ጥም አይበርድም። አሜሪካ እግዚአብሔር ያውጣሽ። ይህ አዋዜ ነው።
ዳና የውስጥ እግር ማሳጅን እናስተዋውቆት። የውስጥ እግር ማሳጅ ጤናማ የውስጥ እግር እንዲኖሮትና ከፍተኛ የመረጋጋትና የደህንነት ስሜት ያጎናጽፎታል። የደም ዝውውሮን ያንሸራሽራል። የነርቭ መነቃቃትን ይሰጣል። ደስ የሚል ስሜትም ያጎናጽፋል። ዳና የውስጥ እግር ማሳጅ በ30 ደቂቃና በ60 ደቂቃ በመረጡት ይሰጣል። ታሽተውና ታጥበው ወዲያውኑ ወደሚሄዱበት በምቾት ይንቀሳቀሳሉ። አድራሻ ሳር ቤት ብስራተ ገብርኤል ከአዶት ሲኒማ አጠገብ የሚገኘው አፍሪካ ሞል ሁለተኛ ፎቅ ላይ ቢሮ ቁጥር 215፣ ስልክ ቁጥሮች 0992 199898። ዳና የውስጥ እግር ማሳጅ።